ምልክት በእጄ ብቻ ሳይሆን በፈረሱም በበቅሎም በጋሻውም አድርጌ መሄድ አለብኝ ሲል ያንን አድርጎ ሲሄድ በላያቸው ያለ ጋኔን ያን መስቀል አይቶ ሸሽ። ይክልሉ ይላል ወንጌል። ጋኔን ጋኔን ማውጣት ይችላል። ሳናምን መስቀሉን ብንሸከመው ጋኔን አናበረርበት። አምነን ከሄድን ግን ቆስጠንጢኖስ ንጉሡ ያን ጊዜ አልተጠመቀም፣ በአባቱ ስላም ነበር። እናቱ ቅድስት እሌኒ ናት። ከዚያ በኋላ የተባለው ያየው ራእይ ሁሉ ሲሰምርለት ምንድን ነው ያደረገ? ወዲያውኑ ዘመክስምያኖስ እልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ። ይህንን መስቀል ምልክት አድርጎ ቆስጠንጢኖስ ሲገባ አጋንንት ተሰቅሏቸው ሰውን ደም ጠም የሚጠጡ የነበሩ የመክስሚያኖስ የዲዮቅልጥያኖስ ሰራዊቶች ሸሽተው ባህር ገደል ሲገቡ እሱ ገባና ሮምን እጅ አደረገ። ከዚያ በኋላ ምን አዋጅ ነው የተደረገ? አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ ብለው አዋጅ ነግረው እነ ዲዮቅልጥያኖስ ቤተ ክርስቲያናችንን አቃጥለው ክርስቲያኑን ጨርሰው የነበሩትን የጽዋውን፣ የጻሕሉን፣ የመስቀሉን፣ የመጽሐፉን ኩስታሪ ይዘው መጥተው ግዳይ ሲጡለት ሲያለቅሱለት አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ አዋጅ እንደገና በአዋጅ ሽሮ ወደ ኢየሩሳሌም መስቀሉን ተዋጣ ዘንድ ለእናቱ ሰራዊት ጨምሮ ነው የላካት። የተነሳ ነው ይህም በዓል የምናከብረው። እናቱም በሄደችበት ሀገር የተቀበረበት መስቀሉ በመጥፋቱ የተነሳ ባለማወቋ አዋጅ ሽማግሌውን እያመጣች ስታስመረምረን ላይ ነው የተቀበረ። በወሬ ሰሙት 394 ዓመት እኮ ነው ተቀብሮ የቆየ። ከተራራው መቱ እንደሆነ ባለመታወቁ ሊቀ ጳጳሱን አስጠርታ አባቶቻችን የት ነው የቀበራችሁት እያሉ ሲመረምሯቸው የእሌኒ የቅድስት እሌኒ ሰራዊቶች ቆስጠንጢኖስ ልጇ የላካቸው እያዋ እያሉ አሮጎች የሚሰሙትን በወሬ በጀሮ ከአያት ከቅማታቸው የጌታ መስቀል ተቀበረ የሚባል ከዚያ ተራራ ነው ብለው አመላክተዋል። ከተደመራ ተደምሮ ዕጣኑ ጢስ ሽቅ ብሎ የየትኛው እንደሆነ የጌታ መስቀል ቆስጠንጢኖስ የቁንስጣ የአባቱ ትዕግስት የተርቢኖስ ብዙ ብዙ አስተማሪ ይሆን ነበረ፣ ያቸችል ነበር። እና ግን ጊዜ የለንም የምንሰበሰብ። በዓሉን በደንብ ለማክበር ጊዜ ሰጠነው። ወቅቱም ብራ በሆነበት በሌላ ጊዜ ትምህርት እንሰጣቸዋለን። ይሄ መስቀል ዛሬ ደመራ የተደመረበት፣ ሌላውን በዳግመኛው በሁለተኛው በሶስተኛው ዓመት ቆስጠንጢኖስ ንጉሡ በሰጣት ገንዘብ በጌታችን መቃብር ቤት በጌታችን በተወለደበት ጌታችን ሙቶ በተነሳበት ቤተ ክርስቲያን አሰርታ ቅዳሴ ቤተ ክርስቲያን እነዚያ ቤተ ክርስቲያንም ቤተ ክርስቲያኖች የተባረኩበት ቅዳሴ ቤት የተደረገበት ነው። የመጀመሪያው ደመራ የተደመረበት ጢሱ በማመልከቱ ቁፋሮ በ17 በመጀመሩ የመስቀል በዓል ይከብራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። እኛንም አምላካችን በዲዮቅልጥያኖስ ጊዜ የተቃጠለችቱ ቤተ ክርስቲያን የታረዱት ወገኖቻችንን ነፃ ለማውጣት ቆስጠንጢኖስ ደርሶ ከምድረ ገጽ እንዳጠፋ የእኛንም የኢትዮጵያትን ጠላት ይህን አይነት ስራ የሚሰሩትን ያጥፋልን፣ ሰላም ያርግልን። አቡነ ዘበሰማያት።
ወለወላለይ ደጅሽ ወለወላለይ ደጅሽ የአምላክ ፈቃድ ሆኖ እስክሳለምሽ ነፍሴን ዓለሟን አሳየዋት፣ ነፍሴን ዓለሟን አሳየዋት። በዓለማዊ ግብ ካላበላሸዋት